ቅድስት እናቴ እመቤቴ ምስክሬ ናት። አካውንቴ ውስጥ ያለውን 2 ብር ለመቄዶንያ ለግሻለሁ።
ዓለም ዘበናይቱ ዓለም መለኝቱ ትፈውስ ይመስል መነጠቅ ህመሜን አስረስታኛለች ክርስትና ስሜን። ውዳሴ ማርያሜ የክብር መጠሪያ የህይወት መጠሪያ ክርስትና ስሜ ለውበቷ ሰግደው ሲሻሟት ቀሚሴን እርቃን የወደቀች ምን ላልብሳት ነፍሴን።
በጣም አስደናቂ ነው። ነፍስን ጸጥ የማድረግ አቅም አለው።
ሽሽቴ መዘዙ ባለመዳኔ ላይ ቁስል ይደግሳል። ቀን የለህም ተብሎ የጊዜ ባለቤት እንዴት ይከሰሳል?
ምን አይነት ነገር ነው እያልኩ ነበር።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ሰዎች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ የመቄዶንያ ገቢ ማሰባሰቢያ ላይ የተፈጠረ አንድ ነገር አለ። እሱም እንግዲህ አንድ ወንድማችን 2 ብር ለግሳለሁ ብሎ የተናገረ አለ። እሱን የምንመለከት ነው የሚሆነው። እሱ ብቻ አይደለም፣ እንግዲህ ዛሬ ዋናው ርዕሳችን እንግዲህ በዛው በመቄዶንያ ገቢ ማሰባሰቢያ ላይ እህታችን እሌኒ አንድ ግጥም አቅርባለች እና ይሄ ግጥም እንግዲህ ብዙዎችን እያነጋገረ ይገኛል። መምህራችን መምህር ዲያቆን ሄኖክን ጨምሮ ብዙዎችን እጅ በአፍ ያስጫነ ግጥም ነው እና ይሄን የምንመለከት ነው የሚሆነው። ሁላችሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደተለመደው comment ላይ የገባችሁ እግዚአብሔር ይመስገን እያላችሁ መጻፋችሁን እንዳትረሱ ማለት ነው። ያው እንደምታውቁት እኔን support ማድረግ የምትፈልጉ ይሄ ቪዲዮ በ EP ብታዩ በጣም ደስ ይለኛል። ከስር በኩል ደግሞ thanks የምትል ምልክት አለች፣ እሷ መጠቀም እኔን support ማድረግ ትችላላችሁ ማለት ነው። እስቲ መጀመሪያ ከዛው ግጥም እንጀምርና ወደ ቀጣይ ቪዲዮ የምንሄድ ነው የሚሆነው። ግጥሙ ምንድን ነው፣ ስለምንስ ብዙዎችን አስገረመ የሚለው ነገር ተመልክተን እንመለስኛ።
ህሉ ወደ አንቺ ግጥም ነው የምንሄደው።
ወዬ። እሺ።
አስተያየቶች እያየው ነው። እንዴት ነው ግጥሟን እንግባ? ምን ይመስላችኋል?
እኔ ግን ስጋት አለኝ። በመሀል ስልክ ከገባ ላቋርጥ ነው እንዴ ግጥሜ?
አይ።
ግጥም አይቋረጥም።
ግጥም አይቋረጥም።
ዝማሬና ግጥም አይቋረጥም።
እሺ።
አየው ሲገጥም ራሱ
ዝማሬና ግጥም
አይቋረጥም።
አይቋረጥም።
ችግር አለብኝ።
እሺ። ይሄ ውብ እልፍኜን በድግስ በፌሽታ የማሽሞነሙነው በዝምታ ችሎት ከገዛ ራሴ ጋር እንዳልጋፈጥ ነው። ነፍሴ ተይ፣ ነፍሴ ተይ፣ አትመራመሪኝ፣ አስታክሽልኝ ክሱን፣ በየደረስሽበት የት ነሽ አትበይኝ፣ አላውቀውም መልሱን። ዝም በይ፣ ጸጥ በይ፣ ካለም ትከሻ ጋር አልደባበቅሽ፣ ስጋዬን በንዋይ አካሌን በውበት አነግስልሻለሁ ጥያቄ እንዲርቅሽ እንጂ መልስ የለኝም ለምትደረድሪው የማረፊያሽ መንገድ ረቂቅ ጥያቄ። እዚህ ነን ለማለት የወደቅንበትን እኔስ መች አውቄ። በተጌጠ ቀሚስ በአማረ መዓዛ በከበረ አድናቆት ተውቤልሻለሁ። መራቆትሽ አይዜም አቅሜን እያወቅሽው ምን አለብስሻለሁ። ነፍሴ ተይ፣ ነፍሴ ተይ፣ በነጠፈ ሀሳብ ላይ አትመራመሪ፣ ይልቅ ከስጋሽ ጋር ውበት እየሰፈርሽ ተመሳስለሽ ኑሪ። ሀቅ የተነፈገ የጥያቄሽ ቁስል ዘልቆ ቢሰማኝም የረፍትሽን ስፍራ የምጠቁምበት ምልክት የለኝም። እንዲህ እንደ ዛሬ በዳንኪራ ምሽግ የማለለ ልቤ ደቆ ሳይሰባበር ጥንቱን ካምላኬ ቤት በሚጣፍጥ ፍቅር አገለግል ነበር። ጠብቄ ያኖርኩት ድንገት ቢደረመስ ተስፋ ሰገነቴ መለመን መጠበቅ መጥናት ቢጨርሰው ሰላላ ጉልበቴን ጌታዬን በድፍረት ጊዜ ሰፈርኩለት ህመሜን አስልቼ የዘገየ ለታ አነሳኋት ጌጤን ነጠላዬን ትቼ። ወዴት እንደሸሸ ከማን እንደሸሸ ባያውቅም ጠንቅቆ መዘርጋት ያመመው ተስፋ ቢስ መዳፌ ጨበጠ ብርጭቆ። ለዘገየ መልሴ የህመሜ ካሳ መሸሽ ቢመስለኝም ያስታበየኝ ብርታት ከቤቴ ስወጣ አልተከተለኝም። የመኖር አቅሜን ዳንኪራ ስር ጥዬ የምለማመነው በትላንቴ ችሎት ከገዛ ራሴ ጋር እንዳልሞገት ነው። ነፍሴ ተይ፣ ነፍሴ ተይ፣ ካጀብ ልደማመቅ እንዲህ ነበርሽ እኮ ብለሻት ሞግቺኝ። አታላይ ስጋዬ ውበት ሲያደላድል ረስቶሻል አንቺን። ሀቅ የተነፈገ የጥያቄሽ ቁስል ዘልቆ ቢሰማኝም የረፍትሽን ስፍራ የምጠቁምበት ምልክት የለኝም። ዓለም ዘበናይቱ ዓለም መለኝቱ ትፈውስ ይመስል መነጠቅ ህመሜን አስረስታኛለች ክርስትና ስሜን። ለካ የተማመነበት ውበትና ነዋይ አንግሶ ሲቀጣው ሰው አምላኩን ሲተው ከሁሉ አስቀድሞ ራሱን ነው የሚያጣው። በታዘዝኩት መጠን እጆቼ ተስመው በተመረኩበት ብርታት ባልኩት ሁሉ ስውር ቸርነቱ ስለነበረበት ዋጋዬን አስቶ ያባበለኝ ሞገስ አልተከተለኝም። ከኔ ጠፍቻለሁ ከትዝታሽ በቀር ምልክት የለኝም። አየሽ ያ ዳንኪራ፣ አየሽ ያ ጨዋታ፣ አየሽ ያ ብርጭቆ ቢያስፈነድቀኝም እንባና ጸጸቴን ባንድ ላይ ደብቆ መጎዳቴን ላይ ክስ በየጥጋ ጥጉ አጀብ ካስለመነኝ እንኳን ጸጋ ሀብቴ በሰውነት ሚዛን እኔ ራሱ ማነኝ? በሞኝ አኩኩሉ ንዋይ በሸወደው የአድናቆት ወረፋ ይዳፈናል እንጂ ነፍስ ረፍት የለውም ሰው ከራስ ሲጠፋ። ማረፊያ ማረፊያ መዝሙረ ዳዊቴን መዝገበ ብርሃን ጥዑም ስብሃቴን መታዘዝ ያስጌጠው ንጽህና መልኬን የማሆይ ምርቃት የየንታ ቡራኬን ግልብ ባዶነቴን ዓለም ሲያቃትተው ይህን ሁሉ ሰላም ስንት ልሸምተው። ለቁስልሽ መካሻ ምንም እንዳላጎል የማልኩልሽ ነፍሴ ታዘቢኝ እንግዲህ እንደ ጠላት አደን ስሳደድ ከራሴ። ለካ ስሌት አልባ ህይወት ተመን የለሽ ፍቅር ሳይዝል እየቸረ ባስመካኝ ብርታት ስር ስውሩ ሚዛኔ ክርስቶስ ነበረ። የተማመነበት ውበትና ንዋይ አንግሶ ሲቀጣው ሰው አምላኩን ሲተው ከሁሉ አስቀድሞ ራሱን ነው የሚያጣው። ማረፊያ ማረፊያ ውዳሴ ማርያሜ የክብር መጠሪያ የህይወት መጠሪያ ክርስትና ስሜ ለውበቷ ሰግደው ሲሻሟት ቀሚሴን እርቃን የወደቀች ምን ላልብሳት ነፍሴን። ና ንዋይ ና ውበት ና ሞገስ ና ካባ ከዚህ ሁሉ ሙቀት ነፍሴ ስትራቆት ጥበብህ የት ገባ? ለዘገየ መልሴ የለቅሶዬ ካሳ መሸሽ ቢመስለኝም ያስታበየኝ ብርታት ከቤቴ ስወጣ አልተከተለኝም። ሽሽቴ መዘዙ ባለመዳኔ ላይ ቁስል ይደግሳል። ቀን የለህም ተብሎ የጊዜ ባለቤት እንዴት ይከሰሳል? ከሞቅታው መንደር ሁሉም ይሰግድለት ያ ንጉስ ብርጭቆ ከሀቅ ያጠፋፋል ከህሊና ችሎት ጥያቄ ደብቆ። ነፍሴ ተይ ነፍሴ ተይ ስዘብተው ኖሬ ዘመን እያሰላው ተስፋውን ሳቃቅር ዛሬም ካንቺ ደጃፍ ይጠባበቀኛል የሸሸሁት ፍቅር። ከታመመ ስፍራ የመከራን ቁስል ላንሽረው ከመድከም ነይ ከረፍታችን ቤት ከትንሣኤ በፊት መስቀል እንሸከም። አመሰግናለሁ።
እንደ አውደ ምህረቱ ልምድ አይደለም ያደረግነው፣ በጭብጨባና በፉጨት ነው መጨረሻ ላይ ያደረግነው። ምንድን ቃለ ሕይወት ያሰማልን የምንለው
አሜን አሜን።
በጣም ድንቅ ነው።
የሚገርም እኮ ነፍስ ጸጥ የሚያደርግ። ስለ ህሊና ግጥም እያወራን ነው።
እሺ።
ህሊና ግጥም እኔ እንግዲህ ያው ግጥም ስጦታ ነው እንደምታውቀው፣ በጣም አስደናቂ ነው። ነፍስን ጸጥ የማድረግ አቅም አለው እና በጣም እግዚአብሔር ጸጋውን ሲሰጥ ሰፍሮ አይደለም ይባላል። ስለማያልቅበት ለአንተ የተወሰነ ትንሽ ለአንተ ደግሞ ለሌላ ሰው ስለምሰጥ አይልም እና እንደዚህ ያለ ጸጋ ሰጥቶ ስናይ በጣም ደስ ይለናል። እህታችን በጣም የምንወዳት የምንኮራባት፣ በጣም መንፈሳዊ ስሜት እንዲሰማ የሚያደርጉ ጥልቅ ግጥሞች፣ ሌላው ቀርቶ አንተ በጻፍከው ላይ ተመስርታ ግጥም ብትጽፍ አንተ ቁጭ ብለህ ታለቅሳለህ። እሷን ግጥም ሰምተህ በራስህ ሀሳብ እንኳን ይህን ያህል ኃይል ያለው ግጥም የምትጽፍ እህታችን ነች። ከላይ እስከታች የሚወድቅ ቃል የለውም፣ የሚወድቅ ሀሳብ የለውም። ስብከትን የሰማ ነው።
ትክክል።
እንደዛ ነው ሰው።
ከላይ ጀምሮ ታች ድረስ እንዴት በዚህ መጠን ሊሰላሰል ይችላል? I mean አይለቅም ነገሩ።
አዎ።
በጣም focused ነው።
ምን አይነት ነገር ነው እያልኩ ነበር። እኔ ብር በጣም ረዥም ነው። ከዛ ግን አይወጣም ከጉዳዩ። እዛ ውስጥ ምን አይነት ይሄ ሁሉ ነገር
ረጅም ነው፣ ጸጋዬ ቤት ነው። በዛ ደረጃ ወደ ጎን ረጅም ሆኖ የሆነ እኮ አንዳንዴ ት ለማለት ወይ ቤት እንዲመታል እኮ የምትጨምረው ቃል አለ።
እንዴ
ትክክል።
አንድ የሚወድቅ ነገር የለውም እና ይሄ በጣም ደስ የሚል ነገር ነው።
በጣም ይገርማል። ከዛ ደግሞ በጣም ይህን ሀሳቦቹ እያንዳንዶቹ አንጓ ላይ ያለ ሀሳብ በሙሉ በጣም ጥልቅ ነው።
በጣም።
ይህ መታደል ነው።
Wow፣ እህታችን ቃላቱን ያሰማልን እና አጨብጭበናል። እመቤቴ በጣም ደስ የሚል ደጋሚ የምትሰሙት ራሱ ተመስጣችሁ የምትሰሙት መልሳችሁ ስሙት፣ ደጋሚ የምትሰሙት ራሱ ማለት ነው። እና እህታችን በድጋሚ ቃሎትን ያሰማልን። እህታችን እሌኒ እንግዲህ ብዙ ጊዜ በመሳቢ ግጥም ትታወቃለች። ብቻ ጸጋ የሚሰጠው እግዚአብሔር ነው። ጸጋ መንፈስ አለ፣ ጸጋ ልዩ ልዩ ይላል። ስለዚህ እግዚአብሔር አምላካችን ይመስገን። አሁንም ቢሆን እንግዲህ መቄዶንያ ላይ መገብታችሁ ገቢ ሰብሰብ ስለሆነ ገንዘብ የሆነ የቤት ላይ ገብታችሁ የቻላችሁን አቅም ብታደርጉ በጣም ደስ ይለኛል ማለት ነው። እስኪ አንድ ወንድማችን ደግሞ 2 ብር አለኝ እሰጣለሁ ብለው ለመቄዶንያ አስቦ ሲናገር ነበርና እስኪ ሰምተን እንመለስ ነገር።
ቅድስት እናቴ እመቤቴ ምስክሬ ናት። አካውንቴ ውስጥ ያለውን 2 ብር ለመቄዶንያ ለግሻለሁ። አውቃለሁ ብዙዎች በመቶ ሺህ የሚቆጠር በሚለግሱበት ወቅት ብጣሽ እንኳ በማታህል መለገስ ምን ያህል እንደሚያሳፍር። ነገር ግን ከመርዳት የመጀመሪያው ነገር የልብ ማሰብ ነው። ይህችን ሳንቲም በለገስኩበት ሰዓት ሌላ ምንም ተጨማሪ ሳንቲም በአካውንቴ እንዳልቀረና ቢኖረኝ ሙሉውን እንኳ እንዳልሰስት እመቤቴ ታውቅልኛለች። ነገር ግን እኔ ጤና አለኝ ሙሉ አካልም ጭምር። በመቄዶንያ ያሉት አረጋውያን ግን ከፈጣሪና ከኛው ኢትዮጵያውያን ውጪ ማንም የላቸውም። እኛ ኢትዮጵያውያን ከ120 ሚሊዮን በላይ ሕዝብ ነን። ሁላችንም 2 ብር ብንለግስ የስንቱን መጠጊያ የሌለውን ሕይወት እናስቀጥላለን። ተማሪ ዘላለም ግርማ የተናገረው ነው። እስቲ የኔ 332 ሺህ ቤተሰቦች ደግሞ ለመቄዶንያ በሁሉም ባንኮች በሚሰራው አካውንት ቁጥራቸው 8161 ላይ ከ10 ብር ጀምሮ እንለግስ። ይኸው እኔ በ100 ብር ጀምሬያለሁ። ያስገባችሁ screenshot አድርጋችሁ ላኩልኝ። ዛሬን ለነገ እንኑር። መልካም ጊዜ።
በጣም ደስ የሚል ነገር ዋናው በልብ ማሰብ 2 ብሩ 3 ብሩ 1 ሚሊዮን መሆን አይደለም እና በልብ አስበን መስጠት መፈለጋችን ትልቅ ነገር ነው። ትዝ ካላችሁ ጌታችን ያቺን ባለመቀነቷ ሴት ያላትን 2 ሳንቲም አውጥታ ስትሰጥ ነው ከሁሉ የበለጠ ሰጠች የተባለው እና በልብ ማሰባችን እና ከልብ የመነጨ መስጠት ነው እንጂ ብዙ ብር ኖሮን መስጠት ሳንፈልግ በቃ ሰዎች በሚል ከንቱ ውዳሴ ፈልገን የምንሰጥ ከሆነ እሱ ቢቀርብን ይሻላል። ግን ካለን ላይ ቀንሰን ለመስጠት ወደ ከልባችን የምናስብ ከሆነ በቂ ነው እና አሁንም ቢሆን እንግዲህ እጃችሁ መዘርጋት የምትችሉ በገንዘብ ማገዝ የሚችሉ እየገባችሁ አግዟቸው ባለው አማራጭ ማለት ነው። አይ እኛ በገንዘብ ማገዝ አንችልም የምትሉ ደግሞ በጸሎታችሁ አግዟቸው። እሱ ብቻ አይደለም፣ ቪዲዮቹን like እያደረጋችሁ share እያደረጋችሁ ለሚመለከተው ካደረሳችሁ እንድታግዟቸው ስል ማስተላለፍ ፈልጋለሁ። እስቲ አንድ የአባታችን አባ ገብረ ኪዳን ቪዲዮ ሰምተን እንመለስ።
ለምንወደው ሰው የምንሰጠው ብቸኛው ስጦታ ምን እንደሆነ ታውቃላችሁ? ምንድን ነው? ጊዜ። ጌታችን ኢየሱስ ክርስቶስ ለሚወዳቸው ሰዎች ጊዜ በመስጠት ነበር ፍቅሩን የሚገልጥላቸው። ምቹ ጊዜ ለብቻቸው ይሰጣቸው ነበር። ለቤተሰብ ጊዜ ሊኖር ሰው ባል ለሚስቱ ጊዜ ሊኖር ይገባል። ሚስት ለባል ጊዜ ሊኖር ይገባል። ለልጆች ጊዜ ሊኖራችሁ ይገባል። ጊዜ እዚያ ውስጥ ጊዜ ከሌላችሁ እንደ ነፍሰ ገዳይ ናቸው። ለቤተሰቡ ጊዜ የሌለው ሰው፣ ለእናቱ ጊዜ የሌለው፣ ለአባቱ ጊዜ የሌለው፣ ለዘመዶቹ ጊዜ የሌለው። አሁን እኮ ጊዜ የለም። ለማንም ጊዜ አይሰጥም ሰው። ውላችሁም ገብታችሁ እንደ ዝንጀሮ ስልክ ስልካችሁ ይዛችሁ ቁጭ ነው። ዝንጀሮ ነው ይሄ። በቆሎ ይዝና አንዳንድ በቆሎ ይዞ ያምቡችላል ያምቡችላል፣ በቃ ግጦ ሲጨርስ በቃ እንደዚህ ነው። ጊዜ ክርስቶስ እንዴት ለቤተሰቦቹ ጊዜ እንደሚሰጥ ተመልከቱት። የማቴዎስ ወንጌል ምዕራፍ 13 ላይ ሕዝቡን ሁሉ አብልቶ ሸኘ። አብልቶ ከሸኘ በኋላ የራሱ ቤተሰቦች ደግሞ አሉት። እነማን ናቸው? ሐዋርያት። እነሱን ከሸኘ ከበኋላ እቤት ገብቶ ደግሞ ለእነሱ ጊዜ ሰጣቸው። በል ተርጉምልን የቅድሙን አሉት። ተረጉምላቸው። ዘሩ እንዲህ ነው፣ በመንገድ ላይ የወደቀው እንደዚህ ነው፣ ቶሎ የደረቀው ዘር ይሄ ነው፣ ፈጥነው የሚሰሙ ናቸው። ይሄ በመንገድ ላይ የወደቀው ዘርና ወፍ የለቀመው ደግሞ ቃለ እግዚአብሔር እየሰማ ወዲያው የሚረሳው ነው። ይሄ ወዲያው በቅሎ ወዲያው ደግሞ የደረቀው ይሄ ወዲያው ሰምቶ በስሜት የሚጠፋው ነው። በቅሎ እሾህ ያሰረው ደግሞ እሾህ አንቆ ያስቀረው ዘር ደግሞ ሰምቶ ጽድቅ እሰራለሁ ስል የሀብት ፍቅርና የዓለም ፍቅር ያሰረው ሰው ነው። በመልካም ዘር ላይ መሬት ላይ የወደቀው ደግሞ ይሄ በመልካም ልብ ላይ የወደቀው ቃለ እግዚአብሔር ነው አለና ለቤተሰቦቹ ጊዜ ሰጣቸው።
ክርስቶስ ለ5,000 ሕዝብም ጊዜ ሰጠ፣ ለቤተሰቦችም ጊዜ ሰጠ። ስራ ይበዛብኛል ስብሰባውዬ ነው የሚባል ይህ አይሰራም። ክርስቶስም ስብሰባ ውሎ ለቤተሰቦቹ ጊዜ ይሰጥ ነበር። ብቻቸውን ማውራት ለሚፈልጉ ጊዜ ይሰጣቸው ነበረ ጌታችን ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 4 ላይ ያቺ ውሃ ቀጅ ሴት ጊዜ ያስፈልጋት ነበር። ጌታ ምንድን ነው ያደርጋት? ጊዜ ሰጣት። ለዚያው ምቹ ጊዜ፣ ከሰው መሃል ብታወራ የምታፍርበት ገመና ስለነበራት በስልት ሐዋርያት በራባቸው ሰዓት፣ እሷም ደግሞ ውሃ ለመቅዳት በምትመጣበት ሰዓት ሐዋርያትን ሂዱና ምሳ ገዝታችሁ ከተማ ነው አሉ። እሷ ደግሞ የምትመጣው ስታገባ ቶሎ ቶሎ ስለሚሞትባት ይቺ ነፍሰ ገዳይ እየተባለች ሴቶች ውሃ ሲቀዱ ስለሚሰድቧት በእስራኤል ውሃ አቀዳዱ እንደኛ ስለሆነ ሴቶች ሁሉ ውሃ ቀድተው ቤታቸው ቁጭ ሲሉ በቀትር እሷ ልትቀዳ ሄደች። በምቹ ሰዓት ክርስቶስ ጊዜ ሰጣት። በቀትር ሰዓት ወጓን ሁሉ አዳመጣት። በደንብ አድርጎ ነው ያዳመጣት። እንዲሁ እኮ ይገርማል። እናንተ አሁን በቀትር ሰዓት ፀሐይ እየመታችሁ እንኳን ክርስቶስ ያን ያህል አምላክ እንዲሁ ትልቅ ሰው ቢሆን ታዳምጣላችሁ። ጌታ ምቹ ጊዜ ሰጥቶ አዳመጣት። ስለዚህ ጊዜ ስለሰጣት እሷም ልቧን ለሱ ሰጠችው። ጊዜ መስጠት።
የአባታችንን ቃሎትን ያሰማልን፣ ጤና እድሜ ይስጥልን። በድጋሚ ቃሎትን ያሰማልን። ትልቅ ነገር ነው እና ጊዜ መስጠት አለብን። ይህ ሚዲያ ሰውበት ምክንያት መሰላችሁ አንደኛ ለቤተሰቦቻችሁ ጊዜ ስጡ የሚለው አባታችን ተናግረውታል። ከዚህ በተጓዳኝ ደግሞ ማለት የፈለኩት ምንድን ነው፣ ብችሉ ኢትዮጵያ ውስጥ የምትገኙ በተለይ በአዲስ አበባና እንደዚህ ቦታ የምትገኙ ቅርብ ያላችሁ ለመቄዶንያ እየሄዳችሁ እነዚህ ሰዎች ብታናግሯቸው፣ ህሙማንን ወይም አቅመ ደካሞችን እዛ የሚገኙትን ብታናግሩ አንድ ነገር ነው እና ከዚህ በፊት መምህራችን መምህር ዶክተር ዘበለ ሲናገር ነበር፣ ዲያቆን ተናግሯል። እና በቻላችሁ አቅም እንግዲህ ሄዳችሁ ማየት ራሱ መጎብኘት ራሱ አንድ ነገር ነው፣ ለሰው ጊዜ መስጠት ነገር ነው። የሆነ የሚናገር ብዙ ነገር ሊኖር ይችላል እና እናንተ መስማት ያለባችሁ ሰው ጊዜያችሁ ስጧቸው፣ ጊዜያቸውን ሰውላችሁ፣ ገንዘብ ከሌላችሁ ፈልጌ ነው። በድጋሚ ቃሎትን ያሰማልን። አንድ ቪዲዮ አይተን የምንጨርስ ይሆናል።
ይሄ ትምህርት ማለት ነው ለእኔ የተነገረ እስኪመስለኝ ነው የሰማሁትና እናንተም እስቲ እንደኔ የሚሰማችሁ ከሆነ ልጋብዛችሁ፣ ስሙት።
አንድ ክርስቲያን ሊሰራው የሚችለው ትልቁ ኃጢአት ተስፋ መቁረጥ፣ ቀቢጸ ተስፋ። ምክንያቱም ተስፋ የሚቆርጥ ሰው የሚቆርጠው በራሱ ብቻ አይደለም፣ በእግዚአብሔር ጭምር። እኔ አልችልም ብቻ ሳይሆን እግዚአብሔርም አያስችለኝም ብለን አስበናል ማለት ተስፋ ቆርጠን እጃችንን ስንሰጥ መንፈሳዊያን ለመሆን እንሞክራለን፣ እንጸልያለን፣ የሆነ ጊዜ ንስሐ እንገባለን፣ የሆነ ገዳም ሄደን እንጠመቃለን፣ ንጹህ የመሆን ስሜት ይሰማናል። ከዛ ግን ድንገት በጣም የጠላነውን በጣም የናቅነውን ያንን ኃጢአት ደግሞ መልሰን እንሰራለን። ተስፋ ያስቆርጣል፣ ያደክማል፣ ያሰለቻል። ሁሌ መውደቅ፣ ሁሌ ተስፋ የሚያስቆርጥ አይነት ህይወት ውስጥ መግባት ያደክማል። በቃ አልቻልኩም ብለን እንድናስብና አይ ከዚህ በላይስ ብታገልም ለውጥ አላመጣም እንድንል ጠላት ዲያብሎስም ይፈልጋል። አንድ ክርስቲያን ግን የመጨረሻ የሚሸነፈው መታገል ያቆመ ቀን ነው። ኃጢአት የሰራ ቀን አይደለም፣ የወደቀ ቀንም አይደለም። ለመነሳት ተስፋ ማድረግን ያቆመ ቀን ያን ጊዜ ተሸንፏል ማለት ነው። እኔ ላሸንፈው ባልችል፣ ያንን ኃጢአት ልታገለው ባልችል፣ ላመልጠው ባልችል፣ ኃይልን በሚሰጠኝ በክርስቶስ ግን እንደማሸንፈው ማመን መቻል አለብን። እግዚአብሔር ያስችለኛል፣ እግዚአብሔር ያስመልጠኛል፣ አንድ ቀን አመልጠዋለሁ፣ አንድ ቀን አልፈዋለሁ ማለት መቻል መልመድ ይኖርብናል። ተስፋ ቆረጥንና የኔ ነገር በቃ ማብቂያ የለውም ካልን፣ መጨረሻ የለውም ካልን፣ ለመታገል ፍላጎት ካጣን፣ አቅም ካጣን ያን ጊዜ የእውነትም ተሸንፈናል ማለት ነው። ተስፋ መቁረጥ አያስፈልግም። በህይወታችን በጣም ብዙ ችግር ሊገጥመን ይችላል። በጣም ብዙ መከራ ሊገጥመን ይችላል። በጣም ብዙ ስቃይ ሊገጥመን ይችላል። ደጋግመን የጸለይንበት እንደው ጌታ ሆይ አንተ ለኔ ያልንበት፣ እመቤቱ አንቺ ይሄን ነገር ከኔ ልታስወግጁ ልታጠፊልኝ አትችይም ወይ ያልንበት ነገር ገጥሞ ሊሆን ይችላል። ብናየው ብናየው ዞር አይልም። እንጸልያለን ዞር አይልም። እንጾማለን ዞር አይልም። ንስሐ እንገባበታለን ዞር አይልም። እንቆርባለን ዞር አይልም። ታግለን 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 መፍትሄ አላገኘንለት። ስለዚህ ተስፋ አንቁረጥ። ምናልባት ታግለን ያልጣልናቸው፣ ከህይወታችን ያላወጣናቸው፣ ቆርጠን ያልለየናቸው፣ ያልተገላገልናቸው ነገሮች ከእግዚአብሔር አምላክ የሰጡን መስቀሎቻችን ሊሆኑ ይችላሉ። እግዚአብሔር አምላክ ስንታገላቸው እንድንኖር የእርሱን መንግስት የምንወርስባቸው የመታገያ የምንነጻባቸው ንጹህ የምንሆንባቸው መንገዶቻችን ሊሆኑ ይገባሉ። እንደ ኢዮብ የምንፈተን ሁሌ በደዌ ብቻ አይደለም፣ ሀብት በማጣት በችግር ብቻ አይደለም፣ በኃጢአት ሊሆን ይችላል። በሌሎች መከራዎችም ልንፈተን፣ ዘመድ በማጣት ወዳጅ በማጣት ሊሆን ይችላል። በብዙ ፈተናዎች ልንፈተን እንችላለን። የትኛውንም ፈተና ግን ታግለን ማሸነፍ ካቃተን እግዚአብሔር አስችሎኝ አንድ ቀን አሸንፈዋለሁ ወይ ደግሞ እግዚአብሔር አምላክ አበርቶኝ ዋጋ አገኝበታለሁ ብለን በማመን በርትተን እንታገላለን እንጂ አይ በቃ አልችልም ብለን ተስፋ አንቆርጥም። ተስፋ መቁረጥ እግዚአብሔርን መጠራጠር ነው። እግዚአብሔር አያስችለኝም ብሎ ማመን፣ እግዚአብሔር አምላክ ዋጋ ሊሰጠን ዋጋ ሊያስገኝበት እንደሆነ አምኖ ሁልጊዜም መታገል ያስፈልጋል። በጣም የምንወደው ታላቁ አባታችን ቅዱስ ዮሐንስ አፈወርቅ በግዞት በጣም ብዙ መከራ ከተቀበለ በኋላ ኦሎምፒያስ ለምትባል አንዲት ዲያቆናዊት መነኩሴ ደብዳቤ ይጽፍላታል። የደረሰበትን መከራ ሁሉ በጣም ይዘረዝርላታል። እንደዚህ አድርገውኝ፣ እንደዚህ ሆኜ፣ እንደዚህ ታሜ፣ እንደዚህ ተሰቃይቼ ብሎ ከጻፈላት በኋላ ይህንን ሁሉ የምነግርሽ ግን እንድታዝኝልኝ አይደለም፣ ከንፈር እንድመጭልኝ አይደለም፣ እንድታለቅሽም አይደለም። ይልቁንም እግዚአብሔር አምላክ እንድጋፈጠው በሰጠኝ በዚህ ሁሉ መከራ ውስጥ ምን ያክል ረድኤት ምን ያክል በረከት እንደሚሰጠኝ አስበሽ እንድትጽናኝ ነው ይላል። በደረሰብን ፈተና ልክ፣ በታገልነው ትግል ልክ፣ በተቀበልነው መከራ ልክ እግዚአብሔር አምላክ ዋጋን መጥኖ አስቦ መስጠት ይችልበታል። ለስሙ ያሳያችሁትን ፍቅር፣ ለቤቱ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ተብሎ የተነገረለት አምላክ ስለሆነ ማለት ነው። ስለዚህ ተስፋ መቁረጥ እግዚአብሔርን መጠራጠር ስለሆነ እግዚአብሔርን ሳንጠራጠር መስቀላችንን ተሸክመን መከራችንን ተሸክመን ነፃ የምንወጣበትን የምናራግፍበትን ቀን ተስፋ በማድረግ ሁልጊዜም መታገል ያስፈልጋል ማለት ነው። እግዚአብሔር አምላክ ሁላችንንም ያስችላል።
ወንድማችን ቃሉን ያሰማልን፣ ጸጋውን ያብዛልን። በጣም ትልቅ ተስፋን የሰጠንና በድጋሚ ቃሉን ያሰማልን። የዛሬያችንም ይህን ይመስል ነበር። በቪዲዮአችን አፕ እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሰላም ከእናንተ ጋር ይሁን። ይህን ቪዲዮ like እና share፣ subscribe እንዳይረሳ። ቸር ቆዩልኝ።